ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው፣ እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት እንደተረኩለት መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ጌታዬ ግን እንደዚያው ነው እንደ ድሮ።
የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር የተባረከ ይሁን። ዛሬም ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ሁላችሁም ይህን የእግዚአብሔርን ቃል በደስታ እንደምትቀበሉ አምናለሁ።
ይወራ ፍቅር፣
እግዚአብሔር ይባርካችሁ። የማገለግላችሁ ወንድማችሁ ለማ አየለ ነኝ ከዩናይትድ አረብ ኤሚሬትስ ከአቡዳቢ።
ስጋ ለባሽ
ዛሬም ደግሞ የእግዚአብሔርን ቃል ጥልቅ ከሆነው፣ ብዙ ከሆነው፣ እንደ ባህር ሰፊ ከሆነው ጥቂቱን እግዚአብሔር ያስተማረኝን በእውነት ለነፍሳችሁ መድህን የሚሆነው ለነፍሳችሁ ጥጋብ የሚሆነው ነገር ይዤላችሁ መጥቻለሁ።
ይወራ ፍቅር፣ ይነገር ምሕረት፣ ስጋ ለባሽ ሁሉ እንዲህ ነው ይበል። አንተ ፍቅር ነህ፣ አንተ ማሪ ነህ፣ አንተ ወዳጅ ነህ፣ አንተ ፍቅር ነህ፣ አንተ ማሪ ነህ፣ አንተ ወዳጅ ነህ።
የምትሰሙ ዛሬንም ያለውን ይህን ፕሮግራም ለሌሎች ሁሉ አካፍሏቸው፣ share አድርጓቸው። Share እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ።
እልፍ አእላፍ መላእክት ባሉበት፣ ብዙ ሕዝብ በተሰበሰበበት፣ እልፍ አእላፍ መላእክት ባሉበት፣ ብዙ ሕዝብ በተሰበሰበበት ምስጋናዬን ፊት አቀርባለሁ። በማዳንህ ተደስቻለሁ። እየተገረምኩ ሁሌም አደንቅሃለሁ። ምስጋናዬን ፊት አቀርባለሁ። በማዳንህ ተደስቻለሁ። እየተገረምኩ ሁሌም አመልክሃለሁ።
የአባቴ ብሩካኖች ሰላም ለእናንተ ይሁን። እንደምንድናችሁ? ሰላም ናችሁ ወይ? እግዚአብሔር የተባረከ ይሁን። የተወደደውን የእግዚአብሔርን ቃል ደግሞ ይዤላችሁ ዛሬም ደግሞ መጥቻለሁ። እግዚአብሔር በልቤ የሞላውን የእግዚአብሔርን ቃል ነው ዛሬ የማካፍላችሁ። የእግዚአብሔር ቃል በሕይወታችሁ ሁሌ እንደምላችሁ ዛሬ እምላችኋለሁ። የእግዚአብሔር ቃል በሕይወታችሁ ላይ ሲገለጥላችሁ ነፍሳችሁ እውቀትን ታገኛለች። ነፍሳችሁ የዘላለም ተስፋን ታገኛለች። ነፍሳችሁ ከእግዚአብሔር ጋር የሆነውን ነገር መልካሙን መንፈስ ትቀበላለች። የእግዚአብሔርን መልካም ስጦታ ትቀበላለች። ነፍሳችሁ የእግዚአብሔርን ቃል በእውነት ስታገኝ ወገኖቼ፣ መንፈሳችሁ ሁሉ በእግዚአብሔር እውነት ይደሰታል። የመንፈስና የነፍስ ጤንነት ስታገኙ በእግዚአብሔር ቃል ውስጥ የተባረካችሁ የአባቴ ብሩካኖች ሆይ እውነት እነግራችኋለሁ፣ ስጋችሁ ፍጹም ጤንነት ይሆናል። ስጋችሁ ጤና እንዲሆን የሚጠቅማችሁ ትልቁ ጥቅም ነፍሳችሁን በእግዚአብሔር የተገለጠ የእውነት ቃል ውስጥ ነፍሳችሁን ስትመግቧት ነው። ዛሬም የእግዚአብሔርን ቃል ጥልቅ ከሆነው ሀሳብ ውስጥ ይዤላችሁ ስመጣ የእግዚአብሔር እውነት በሕይወታችሁ ውስጥ እንደሚሰራ አምናለሁ። ዛሬ የምንቀበለው የእግዚአብሔር ቃል እውነት በነፍሳችሁ ላይ ትልቅ ተጽዕኖ እንደሚያመጣ አምናለሁ። መንፈሳችሁን እንደሚያድሰው አምናለሁ። በስጋችሁ ላይ ልምላሜ እንደሚያመጣ አምናለሁ። ደግሞ እግዚአብሔር የተባረከ ይሁን። እንግዲህ ባለፈው ጀመርኩላችሁ።
እንደገና አንድ ትምህርት ሰጥቻችሁ ነበረ ፊት ለፊታችን ስለሚኖረው ስለዚህ የ December ወር ላይ፣ December ወር ብዙ ሰዎች አሁን እየተጠባበቁ ያሉት፣ ብዙ ሰዎች አሁን የራሳቸውን እያዘጋጁ ያሉት የሚከበር አንድ ትልቅ በዓል አለ። እሱም የ Christmas ወይም የገና በዓል ይባላል። ያ የገና በዓል በዓለም ዳርቻ ባሉ የክርስቲያን እምነት ተከታዮች በጠቅላላው ሰዎች ሁሉ የገናን በዓል ወይም የጌታችን የኢየሱስ ክርስቶስን የመወለድ ቀን ለማክበር ብዙ ሰዎች እየተዘጋጁ ነው ያሉት እና እኔ በሱ ላይ ተንተርሼ ነው ባለፈውም አንድ ትምህርት ሰጥቻችኋለሁ። ለምንድን ነው ጌታ ኢየሱስ ክርስቶስ ወደ ምድር የተወለደው? ቀኑን ስናከብር ምን ብለን እናክብረው? እንዴት እናክብረው? ለምን ተወለደ? የሚለውን ሀሳብ የሚገርሙ ትልልቅ ሀሳቦች፣ ቁልፍ ሀሳቦች፣ ሶስት ሀሳብ ሰጥቻችኋለሁ። ዛሬ ደግሞ እንዴት አድርገን ቀኑን እናክብረው የሚለውን ቃል የማካፍላችሁ ወገኖቼ፣ ከወዲሁ ይህን ቃል የምሰጣችሁ ራሳችሁን አዘጋጅታችሁ ለሚመጣው ልታከብሩ ላላችሁት ለገና፣ ለ Christmas ልዩ ልዩ ፕሮግራሞች ተደርገው በሚደረጉበት በምትካፈሉበት ጊዜ እንዴትና ለምን ማክበር እንዳለባችሁ አስባችሁ ከወዲሁ ራሳችሁን ለዚህ ነገር እንድታዘጋጁ ነው። በጌታ በኢየሱስ ክርስቶስም ይህንን የእግዚአብሔርን ቃል ሳካፍላችሁ ወገኖቼ አምናለሁ በሕይወታችሁ ውስጥ ትልቅ ተጽዕኖ እንደሚያመጣ። እንግዲህ የምትሰሙ ሁላችሁ ባለፈውም እንዳደረጋችሁ አሁንም እጠይቃችኋለሁ። ይህን የእግዚአብሔርን ቃል ለሌሎች አድርሷቸው፣ share አድርጓቸው። ብዙዎች share እያደረጋችሁ ስላለ እግዚአብሔር ይባርካችሁ። አሁንም ዛሬም የምትሰሙትን የእግዚአብሔርን ቃል ለሚሰሙ ሁሉ ይጠቅማልና የሚጠቅም መንፈስ ያለበት ሕይወት ያለበት ቃል ነውና ለሁሉ ሰው እንዲደርሰው share አድርጓቸው። እግዚአብሔር በዚህ ቃል ውስጥ እያስተማረንና እየተማርን ያለውን ነገር ሁሉ በእውነት በሕይወታችሁ ላይ የሚጠቅማችሁ ነገር እንደሆነ አምናለሁ። እንግዲህ ዛሬ ደግሞ በዚህ የእግዚአብሔር ቃል ላይ መነሻ የማደርግላችሁ ሮሜ ምዕራፍ 14 ቁጥር 6 ላይ ያለችውን ቃል ተነስቼ ግን አሁንም ዛሬ የምነካው የጌታችን የኢየሱስ ክርስቶስ መወለድ ምንድን ነው፣ በእኛ ሕይወት ውስጥ ያለው ሀሳብ ምንድን ነው፣ በምድር ላይ ያለው ሀሳብ የሚለውን ባለፈው የጀመርኩላችሁን ሀሳብ ሌላ ነገር በመጫን ነው የእግዚአብሔርን ቃል ማካፍላችሁ። ባለፈው በተካፈልነው የእግዚአብሔር ቃል ውስጥ ምን ብለናል? የጌታችን የኢየሱስ ክርስቶስ መወለድ በዚህ ምድር ላይ ትልቅ ቁር ሀሳብ የእግዚአብሔርን ቃል አይተን ከመጽሐፍ ቅዱስ ጥቅሶችን ጠቅሰን የጌታችን የኢየሱስ ክርስቶስ የመወለድ ትልቁ ሀሳብ የመጀመሪያውና መጀመሪያው በመወለዱ ብቻ ያገኘነው ጥቅም በመወለዱ፣ ከመሞቱ፣ በመኖሩ፣ በመሰቀሉ፣ በማረጉ አይደለም። በመወለዱ ብቻ በምድር ላይ ኢየሱስ ክርስቶስ ያገኘነው ትልቁ ጥቅም፣ ከኢየሱስ የተቀበልነው ትልቁም የመጀመሪያው ነገር ምንድን ነው ብለናል? ሰይጣንና የሰይጣንን ስራ እግዚአብሔር አፈረሰ ነው። በማፍረሱ ከሰይጣን ተጽዕኖ ነፃ የምንሆንበትን የመጀመሪያውን ተግባር የተፈጸመው ኢየሱስ በምድር ላይ በተወለደ ጊዜ ነው። እሱ ሲወለድ የሰይጣንና የሰይጣን ስራ አፈረሰ ብለናል። ቀጥሎ የተነጋገርነው ነገር ኢየሱስ በመወለዱ መጽሐፍ ቅዱስ ከዘር ወደ ዘር ይመጣ የነበረው የመርገም ኃጢአት፣ ከዘር ወደ ዘር ይተላለፍ የነበረው ከወላጅ ወደ እናት፣ ከእናትና ከአባት ግንኙነት፣ ከወንድና ከሴት ግንኙነት የሚወለደው ሲወለድ የሚተላለፈው የመርገም ዘር ሁሉ በክርስቶስ ኢየሱስ መወለድ የዘር connection የሚባለው በዘር ውስጥ የሚተላለፈው የትኛውም የመርገምና የኃጢአት ስር ተቆረጠ ብለናል። ሶስተኛው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ በሚለው ሀሳብ ደግሞ አንደኛው የዲያብሎስ ሀሳብ ኢየሱስ ክርስቶስ ያፈረሰው በመወለዱ ኢየሱስ ሲወለድ ድሃ ሰፈር፣ ድሃ ቤተሰብ፣ ድሃ ሀገር አደገ፣ ድሃ መንደር ውስጥ ተወለደ። ይሄ ያሳለፈበት የድህነት ማቅ፣ ያሳለፈበት የድህነት ጥግ ኢየሱስ ክርስቶስ ብዙዎቹን ባለጠጋ ሊያደርግ ኢየሱስ ድህነትን experience ሊያደርገው አይደለም ድሃ የሆነው። ኢየሱስ በሽተኛ በስጋው ላይ ቁስል የደረሰበት፣ ህመም የደረሰበት በሽታን ወይም ህመምን experience ሊያደርገው ሊለማመደው አይደለም። ሰው መታመም አለበት፣ ሰው ድሃ መሆን አለበት የሚለውን ለማንጸባረቅ አይደለም ኢየሱስ ክርስቶስ ወደ ድሃ ምድር፣ ድሃ ሰፈር፣ ድሃ ቤተሰብ እንዲወለድ የመረጠው። አምላክ ሆኖ ሳለ ሁሉ እያለው ባለጠጋ ሆኖ ድሃ ቤተሰብ መመረጥ፣ ድሃ ሰፈር ውስጥ ማደግ የወደደው ኢየሱስ ክርስቶስ ወገኖቼ በእኔና በእናንተ ውስጥ ገብቶ የነበረው በአዳምና በሔዋን ይኖሩበት ከነበረው ከተድላ ገነት ውስጥ ከሚኖሩበት ከሰላም ከባለጠግነት ኑሮ ውስጥ አውጥቷቸው የነበረውን ሰይጣን ያሳለፋቸውን የድህነት መንፈስ ኢየሱስ ይሰብር ዘንድ ዝቅ ወዳለ ወደ ድህነት ማጥ ትንሽ ድህነት የሚባለው ሰፈር ውስጥ ተወለደ። ድሃ የሆነው የኔና የእናንተን የድህነት መንፈስ ለመስበር ነው ኢየሱስ ክርስቶስ። ለዚህ ነው መጽሐፍ ቅዱስ ብለን የተናገርነው ብዙዎቹን ባለጠጋ ሊያደርግ እሱ ድሃ ሆነ ይላል እና ኢየሱስ ታችን የመረጠበት የሰይጣን የዲያብሎስ ስራ ነው። ድህነት መንፈስ ወገኖቼ የሰይጣን ስራ ነው እና ያንን ለማፍረስ ኢየሱስ ከታች ወረደ። የሰው ልጆችን ስኬት የሚከለክል ነውና፣ የሰው ልጆችን ደስታ የሚከለክል ነውና፣ ኃጢአት ደስታን ይከለክላል፣ ሰይጣን ደስታን ይከለክላል። ሌላው እንደ ትልቅ ከሰይጣንና ከኃጢአት ቀጥሎ ሰዎችን እውነተኛ ደስታ፣ እውነተኛ ሐሴትን የሚከለክሉ ድህነት ነው። ያንን ለመስበር ኢየሱስ ከልጅነቱ ከመወለዱ ነው ወገኖች የጀመረው። ሲወለድ እነዚህ ሶስት ትልልቅ ግንዶች፣ ሶስት ትልልቅ ኃይላት ናቸው ኢየሱስ የሰበረው። እንግዲህ ዛሬ ደግሞ የምንመለከተው ቀኑን ስናከብር እንዴት እናክብረው? ሮሜ ምዕራፍ 14 ቁጥር 6 እንዲህ ብሎ ይናገራል። ቀንን የሚያከብር ለጌታ ብሎ ያከብራል። የሚበላ እግዚአብሔርን ያመሰግናል፣ ለጌታ ብሎ ይበላል። የማይበላ ለጌታ ብሎ አይበላም፣ እግዚአብሔርን ያመሰግናል ይላል። ይሄ ስለ ቀን ማክበር ሳካፍላችሁ ቀን ማክበር በብዙ ሰዎች ዘንድ አንዳንድ ጊዜ ግራ የተጋባበት ነው። እንግዲህ ብዙዎቻችን አሁን የጌታ ኢየሱስ ክርስቶስ ልደት ብለን ልናከብር በዓለም ያሉ ክርስቲያኖች ይህን የምትሰሙ፣ በዓለም ዙሪያ ያላችሁ የእግዚአብሔር ሰዎች ይህን የምትሰሙ ማናችሁም ሰዎች ሆይ ስሙኝ። ይኸው የገናን በዓል ልታከብሩ፣ Christmas ን ልታከብሩ፣ የጌታችን ኢየሱስ ክርስቶስ የተወለደበት ቀን ነው ብላችሁ ልታከብሩ የምትወዱ እየተዘጋጃችሁ ያላችሁ፣ ለዚህ ኮንፍራንስን እያዘጋጃችሁ፣ ዝግጅቶችን እያዘጋጃችሁ፣ ልዩ ልዩ ፕሮግራሞችን እያዘጋጃችሁ ያላችሁ ሰዎች ስሙኝ። እናንተ ሰዎች ይህን አድምጡኝ። ቀኑን ስታከብሩ መጽሐፍ ቅዱስ ለጌታ ብለህ አክብረው ይላል። የጌታ ብሎ የሚከበር በዓል ምንድን ነው? ለጌታ ብለህ አክብር። ለጌታ ብለህ ስታከብር መጽሐፍ ቅዱስ እንዲህ ብሎ ይናገራል። ወገኖቼ ያ በህይወትህ ላይ impact ያመጣል፣ ተጽዕኖ ያመጣል። ለምን መሰለ? ይኸውልህ ቀን ስታከብር የምታከብርበት ውሳኔው ምንድን ነው ተብሎ ይፈተሻል። ውስጥ ይፈተሻል። እግዚአብሔር ይፈተሸዋል። ቀኑን የምታከብርበትን መንገድ ለመብላት ነው፣ ለመጠጣት ነው፣ ለመደነስ ነው፣ ለመዝፈን ነው፣ እንዲሁ ፕሮግራም ለማድረግ ነው። ምን ለማድረግ ነው አንተ ፕሮግራሙን የምታከብረው ይላል። ቀን ስታከብር ያን ቀን ለጌታ ነው ብለህ የምታከብረው ከሆነ፣ Christmas ጌታ የተወለደበት ነው ብለህ የምታከብር ከሆነ ለጌታ ብለህ አክብር። ምንድን ነው? እንዴት ነው ለጌታ ብለን የምናከብረው? ዛሬ እሱን ክፍል ውስጥ በደንብ አሳያችኋለሁ። ስሙኝ። ጌታችን ኢየሱስ ክርስቶስ በምድር ላይ ሲወለድ መጽሐፍ ቅዱስ አንድ ትልቅ ደስታ ይነግረናል። ሉቃስ ምዕራፍ ላይ ሄጄ ሉቃስ ላይ ላንብብላችሁ። ሉቃስ ምዕራፍ 2 ላይ የእግዚአብሔር ቃል እንዲህ ብሎ ይነግረናል። እኔ በጣም ዛሬ የምንካፈለው በእውነት ከዚህ ቃል ውስጥ የምንካፈለው የእግዚአብሔር ቃል ነፍሳችሁ ላይ ትልቅ impartation፣ ትልቅ ድል እንደሚሰጣችሁ አምናለሁ። እንዲህ ይላል መጽሐፍ ቅዱስ። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል ቁጥር 8 ላይ። እነሆ የጌታ መልአክ ወደ እነሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ይላል። ወገኖቼ ዛሬ የጌታ የኢየሱስ ክርስቶስን የልደት በዓል ብላችሁ ስታከብሩ፣ ቀኑን በእውነት የጌታ ኢየሱስ ክርስቶስ ልደት ነው ብላችሁ ስታከብሩ፣ እንግዲህ በተለያየ ቀኖች ሊሆኑ ይችላሉ። በአውሮፓውያኖች አቆጣጠር December 25 ላይ ነው የሚከበረው። እንደገና ደግሞ የ Gregorian calendar ደግሞ የሚቆጥሩ ሰዎች ደግሞ Ethiopians፣ እንደገና ደግሞ ሌሎች የ Russians ኦች፣ እንደገና ግብጽ ኦርቶዶክስ ብዙዎች ደግሞ ይሄ Gregorian calendar የሚቆጥር ደግሞ በታህሳስ 29 ተብሎ ይከበራል። እና እነዚህ ሁለት የተለያዩ ቀኖች በተለያዩ የዓመት አቆጣጠሮች ዘዴዎች ላይ የተከበሩ የትኛውም ቀኑ በ December 25 ይሁን እንደገና ደግሞ December 29 ላይ ይከበር። እኔ አሁን የማሳስባችሁ 25 እና 29 መሆኑ ሳይሆን፣ ታህሳስ 25 እና 29 መሆኑ ሳይሆን፣ ቀኑን ስታከብሩ ቀኑን የምታከብሩት የጌታ የኢየሱስ ክርስቶስ የተወለደበት ቀን ነው ካላችሁ በዚህ ቀን ውስጥ ለጌታ ብላችሁ ማክበር እንዴት እንዳለባችሁ ነው ማስተምራችሁ። በዚህ ጊዜ ኢየሱስ ክርስቶስ ተወልዶ በሰማይ ያሉ መላእክት የመጀመሪያውን የምስራች ይዘው ወደ እረኞቹ መጡ። እረኞቹ የሰሙትን ነገር ከመላእክት የሰሙትን ለማረጋገጥ ወደ ቤተልሔም ሄዱ። መጽሐፍ ቅዱስ ይላል ሰሙ የጌታን መወለድ። በሰሙበት እነዚህ ተነስተው የመልአኩ የነገራቸው ለማየት ቤተልሔም ሄዱ። አይተው ሰግደው ተመለሱ። ወገኖቼ በዚህ ስፍራ የመጣው መላእክት የነገራቸው በ13ኛው ቁጥር ምዕራፍ ሉቃስ ላይ ሲነግረን ይላል ብዙ የሰማይ ሰራዊት ደስ አላቸው። ከዛ እንዲህ ይላል ክብር በአርያም ሰላም ለሰው ልጆች ሆነ፣ በሰማይ ታላቅ ደስታ ሆነ ይላል። ወገኖቼ ዛሬ ለጌታ ብለን ስለምናከብረው አንድ ሚስጥር ላካፍላችሁ ስነሳ መጽሐፍ ቅዱስ የእግዚአብሔር ሐዘን ጌታ ኢየሱስ ክርስቶስ እስከሚወለድበት ቀን ድረስ ሰማይ ሐዘን ውስጥ ነበር። ሰማይ ትካዜ ውስጥ ነበር። አብ በደስታ አልነበረም። ወልድ በደስታ አልነበረም። መንፈስ ቅዱስ በደስታ አልነበረም። ለምን ተብሎ ሲባል እግዚአብሔር መጽሐፍ ቅዱስ ሲናገረን በእግዚአብሔር ቃል ውስጥ ዘፍጥረትን ሄጄ ወገኖቼ፣ እግዚአብሔር በመጀመሪያ መላእክቶችን ሲፈጥር፣ ሰማይ የማይታዩ የሚታዩ ሰራዊቶችን እግዚአብሔር ሲፈጥር፣ ከዛ ደግሞ እግዚአብሔር ሰማያትና ምድርን ሲፈጥር፣ እግዚአብሔር በሰማይና በምድር ላይ ያሉትን ነገሮች ሲፈጥር፣ ወገኖቼ እግዚአብሔር በእነዚህ ሁሉ ፈጠራቱ ሲፈጥራቸው እያንዳንዱ ፍጥረት ውስጥ እግዚአብሔር ደስ ብሎት ሁሉን ነገር አከናውኖ በስድስተኛው ቀን፣ ከስድስተኛው ቀን የመጨረሻው ቀን፣ ምክንያቱም በስድስተኛው ቀን መጽሐፍ ቅዱስ እንደሚናገረን ዘፍጥረት ምዕራፍ 1 ላይ ከቁጥር 22 ጀምሮ ስታነቡ የሚናገረን እንስሳት የቤትና የዱር አራዊት እንስሳት የተፈጠሩበት ቀን ነው ስድስተኛው ቀን። ስድስተኛው ቀን እነሱ ከተፈጠሩ እንደገና ከመጨረሻው ቀን ላይ በመጨረሻው ቀን ላይ ነው እግዚአብሔር በመጨረሻይቷ ሰዓት በመጨረሻው ቀን ሰውን የፈጠረው። ሁላችን መጽሐፍ ቅዱስ ስናነብ ይሄንን እናገኛለን። ምክንያቱም በስድስተኛ ቀን ሰው ብቻ አይደለም የተፈጠረው። በስድስተኛ ቀን የጫካ አራዊቶችና የቤት እንስሳትና አራዊቶች ናቸው የተፈጠሩትም። ግን በአፈጣጠር በስድስተኛው ቀን ይፈጠሩ እንጂ በፍጥረት እነሱ ይቀድማሉ። በስድስተኛው ቀን የመጨረሻው ቀን ደግሞ የተፈጠረው ሰው ልጅ ነው። እግዚአብሔር ሰውን ሲፈጥረው መጽሐፍ ቅዱስ እንደሚያሳየን በመልኩና በምሳሌው ፈጠረ ይለናል ምዕራፍ 1 ቁጥር 26 ላይ። የአባቴ ብሩካኖች ሆይ በእውነት ዛሬ ስሙኝ። እግዚአብሔር እስከዛች ቀን ድረስ ዘፍጥረት 1:26 ላይ ሰውን በመልካችን በምሳሌያችን እንፍጠር እስከሚልበት ቀን ድረስ በእግዚአብሔር መልክ እግዚአብሔርን በሚመስል መልክ የተፈጠረ አንዳች ፍጥረት አልነበረም ማለት ነው። ምክንያቱም ከዛ በፊት መላእክቶች ተፈጥረዋል። መላእክቶች ደግሞ መጽሐፍ ቅዱስ ሲነግረን እልፍ ጊዜ አእላፋት ይለናል። እልፍ ጊዜ አእላፋት። ሄዳችሁ መጽሐፍ ቅዱስ ስታነቡ ዕብራውያን ምዕራፍ 12 ላይ ቁጥር 22 ላይ መጽሐፍ ቅዱስ አእላፋት ጊዜ አእላፋት ነበሩ ይላል። ማለት ነው ሚሊዮን ጊዜ ሚሊዮን፣ በሰው አቆጣጠር ከሺህ ጊዜ ሺህ፣ ከእልፍ ጊዜ እልፍ ነበሩ። የመላእክት ቁጥራቸው በጣም ብዙ ነው። መጽሐፍ ቅዱስ ሲናገርልን ማቴዎስ ወንጌል ምዕራፍ 22 ላይ ስታነቡ መጽሐፍ ቅዱስ ደግሞ የሚናገርን ቁጥር 53 ላይ ጌታ ኢየሱስ ክርስቶስ በጌተሰማኒ ጸልዮ ሲመጣ መጥተው የአይሁድ ሰራዊቶች ከአስቆሮቱ ይሁዳ ጋር ተማክረው ሊይዙት ሲመጡ እንደ መጥቶ አንደኛው ከኢየሱስ ክርስቶስ ከነበሩ ደቀ መዛሙርት የሊቀ ካህናቱን ረዳት ጆሮውን ሲቆርጠው ኢየሱስ ሰይፍን ወደ ሰይፍ መልስ አለውና እንዲህ አለው፣ እኔ አባቴን ብለምን ለአባቴ ብናገር እንደዚህ ያለ 12 ጭፍር መላእክቶች ይልኩልኛል። በሌላ አባባል መሰላችሁ ኢየሱስ ክርስቶስ የተናገረው አንድ ጭፍራ 12 ጭፍራ ልክላሉ ሲል አንድ ጭፍራ በሮማውያን የወታደር አሰላለፎች በጊዜው 6000 ሰራዊት የያዘ ነው። እንግዲህ 12ን በስድስት አባዙት። ኢየሱስ ክርስቶስ ምን አለ? ይሄን የሚያክል ሰራዊት አሁን ይላክ ብል መላክ እችላለሁ አለ። ላሳያችሁ የፈለግኳችሁ በጣም ብዙ ናቸው። እልፍ ጊዜ አእላፋት ናቸው መላእክቶች። መላእክቶች ቁጥር የላቸውም። ታዲያ እነዚህን የሚያህሉ መላእክቶች እኛ በማናቀው ሀገር ውስጥ፣ በማናቀው ሰማይ ምድር ውስጥ፣ በሰማይ ዓለም ውስጥ ይኖራሉ። ብዛታቸው ከሰው ቁጥር የበለጠ፣ እግዚአብሔር በስፋታቸው፣ ርዝመታቸው፣ ቁመታቸው ልንለካቸው የማንችላቸው፣ ይዘታቸው ሊለኩ የማይችሉ፣ በሰው ይዘት ልክ ያልሆኑ ግን አፈጣጠራቸው ልዩ የሆኑ የሚገርሙ እልፍ አላፍ መላእክቶች ተፈጥረዋል። አንዳቸውም ግን የእግዚአብሔርን መልክ አይመስሉም ነበር። አንዳቸውም እግዚአብሔርን የሚመስሉ አልነበሩም። መጽሐፍ ቅዱስ ላይ ሲገለጡ ያዩአቸው የእግዚአብሔር ሰዎች ሲናገሩ ብዙ ሰዎች መልአክ ተገልጦላቸው አይተዋል። የመላእክቶቹን መልክ ለመናገር ሲመስሉ እንዲህ ይላሉ። አንዳንዶች ነብር ይመስላል ያየሁት ይላሉ። አንዳንዶች አንበሳ ፊት ይመስላል ይላሉ። አንዳንዶች ንስር ፊት ይመስላል ይላሉ። አንዳንዶች የሰው ይመስላል ይላሉ። አንዳንዶች የላም ፊት ይመስላል ይላሉ። ይኸው ሰዎች የመንኮራኩር ይመስላል ይላሉ። መንፈስ ይመስላሉ ይላሉ። እያንዳንዱ ያዩባቸው መላእክቶችን ልዩ ልዩ አይነት ፊት ነው ያዩት። አንዱም እግዚአብሔርን የሚመስል መልክ አልነበረውም። መጽሐፍ ቅዱስ እግዚአብሔር እንደዚህ ያለ ብዙ መላእክቶችን ብዙ በሰማይ ላይ ሰራዊቶችን ፈጥሮ ሁሉን ፈጥሮ እግዚአብሔር ወገኖቼ ሲጨርስ ሰውን ሲፈጥር ግን እንደዚህ ያለ አሁን በመልኬ በምሳሌ የሆነውን ሰው እንፈጥራለሁ አለ። እግዚአብሔር ሰውን በመልኩና በምሳሌው በምድር መካከል በሰማይና በምድር መካከል የተፈጠረ የመጀመሪያው እግዚአብሔርን በሚመስል መልክ የተፈጠረ ሰው ብቻ ነው። ሰው እሱም እኔና አንተ ነን፣ እኔና አንቺ ነን። የአባቴ ብሩካኖች ስሙኝ፣ እግዚአብሔር ምስክሬ ነው። አንድ መልአክ እግዚአብሔርን አይመስለውም። አንድ በሰማይ በምድር ያላየናቸው ገና ወደፊት ልናያቸው የምናስባቸው መላእክቶች ሁሉ ሌሎች ሌሎች ዝርያዎች ወገኖች ስማቸው ያልተጠቀሰ ዝርያዎች ሁሉ ገና የምንገናኛቸው አንዳቸውም የአባታችንን የፈጣሪያችንን የአዳኛችንን መልክ አይመስሉም። እግዚአብሔር መልኩን የሚመስልለትን እግዚአብሔር የፈጠረው ሰው የሚባል ፍጡር ነው። ታዲያ እግዚአብሔር ሰውን ፈጥሮ በምድር ላይ እግዚአብሔርን ወክሎ በምድር ላይ ሲኖርለት እግዚአብሔር ብዙ ተባዙ፣ ምድርን ሙሏት በሚመስሉ ሰዎች ሰማይ አለ። እግዚአብሔር ሰማይ ሰማያት ላይ ይኖራል። በሰማይ ብዙ ሰራዊት አሉ፣ እነሱን ያስተዳድራል። በምድር ያለውን ነገር ደግሞ እግዚአብሔር ፈጥሮ አዘጋጅቶ አሁን ሰው በሚባለው እሱን በሚመስል መልክ በተፈጠረው ሰው ምድር ላይ ያለውን ለመግዛት እግዚአብሔር አቅዶ ሰውን ብዛ ተባዛ ብሎ እሱን የሚመሳስሉ ጀግና ጀግና ሰዎች፣ እሱን የሚመሳስሉ ቅዱስ ቅዱስ ሰዎች፣ እሱን የሚመሳስሉ ቸር ሰዎች፣ እሱን የሚመስሉ ጠቢብ ሰዎች፣ እሱን የሚመሳስሉ አርቆ አሳቢዎች፣ ነገርን በክንውን የሚያከናውኑ ሰዎች፣ ታዛዥ ሰዎች፣ ስራ የሚተጉ ሰዎች ወገኖች እነሆ እግዚአብሔርን የሚመሳስሉ ሰዎች አይቶ ባርኳቸው ሰዎችን እግዚአብሔር በኤደን ገነት ውስጥ እግዚአብሔር አስቀምጦ ሳለ ወገኖች ከዛ ህይወት ሰው በጎደለ ቀን፣ ሰው በእግዚአብሔር አለመታዘዝ ከዚህ ህይወት ውስጥ እግዚአብሔር መልክ ተፈጠረበትና ከሚኖርበት ክልል ውስጥ ሲወጣ የእግዚአብሔር ሐዘን በረታ፣ መልኩን አጣ። እግዚአብሔር ያሰበውን፣ እግዚአብሔር ያቀደውን፣ ከአፉ ወጥቶ ባርኮ ለማየት የጓጓውን በሰው ህይወት ውስጥ፣ በሰው ኑሮ ውስጥ፣ በምድር ላይ እግዚአብሔር የተመለከተውን ነገር ሰው ከእግዚአብሔር ሐሳብ ሲጎድል፣ ሰው ከእግዚአብሔር አለመታዘዝ ሲወጣ፣ ሰው ከእግዚአብሔር ሐሳብ ውስጥ በወጣ ሰዓት እግዚአብሔር ልቡ አዘነ። ከዛን ቀን ጀምሮ ሰማይ በሐዘን ተሞላ። ሰማይ ሐዘን ሞላ ወገኖቼ። እግዚአብሔር ተደስቶ አያውቅም። መጽሐፍ ቅዱስ እግዚአብሔር ፈጽሞ በፍጹም ሰማያት ደስታ እንደነበረው አይናገረንም ወገኖቼ። እግዚአብሔር ሲደሰት ሰው ኃይል ያገኛል ወገኖቼ። እግዚአብሔር የሚደሰተው በሰው ልጆች መልካቸው እንደገና ሲመለስ፣ እግዚአብሔር የሚደሰተው ሰው ልጆች እንደገና እግዚአብሔርን በመምሰል ለመኖር ሲመጡ፣ ሰው ልጆች እንደገና እግዚአብሔርን ሲፈልጉለት፣ ከእግዚአብሔር ጋር ሲስማሙ፣ እግዚአብሔር እርሱ ወደ ወደደው መንገድ ሲመጡ ብቻ ነው ሰማይ ደስ የሚለው ወገኖቼ። ታዲያ እግዚአብሔር በዚህ ሰው ከእግዚአብሔር ሐሳብ በጎደለ ሰዓት እግዚአብሔር ሰውን እንደገና ከወደቀበት እንደገና እግዚአብሔር ወደ original ኡ ሐሳብ፣ እግዚአብሔር ወደሚፈልገው ሐሳብ ሰውን ለመመለስ ብዙ ሙከራዎች እግዚአብሔር አድርጓል። ብዙ ነገሮችን እግዚአብሔር ወደ ሰው ልጆች ተጠግቶ አድርጓል ወገኖቼ። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት፣ እግዚአብሔር በክርስቶስ ኢየሱስ ወደ ሰው ልጆች ከመምጣቱ በፊት ብዙ እርምጃዎችን ሰዎችን ወደ ነበሩበት ለመመለስ፣ ሰዎችን ወደ ሀሳባቸው ለመመለስ፣ በሰው እግዚአብሔር እንደገና ሰማይ ደስታ እንዲሆን ብዙ መንገዶች ሄዷል። መጽሐፍ ቅዱስ ሲናገረን እግዚአብሔር ሰዎችን እያነሳ፣ ከራሱ ከወደቀው ሰው መካከል ሰው እያነሳ፣ በራሱ ችሎታ እየቀደሰ፣ በራሱ መንፈስን እያካፈላቸው፣ እንደነ ሄኖክን እግዚአብሔር እያነሳ፣ እንደ ኖህ የመሳሰሉትን ሰዎች እየጠራ፣ እንደነ አብርሃምን ሰዎችን እየጠራ፣ እግዚአብሔር እንደነ ይስሐቅ እንደነ ያዕቆብ ሁሉን በቸርነቱ እግዚአብሔር እያደረገ፣ እስራኤልን እየመረጠ፣ እግዚአብሔር ሰዎችን ወደ ራሱ ለመሳብ፣ ወደ ራሱ ለመስጠት፣ ደስታውን እግዚአብሔር ሙሉ ሊያደርግ፣ በሰው ልጆች ያጣውን ደስታ እግዚአብሔር ሊመልስ እግዚአብሔር በሰማይ ታላቅ ወገኖች እግዚአብሔር ሙከራዎች ታላላቅ መንገዶችን እግዚአብሔር ሄዷል። አንዱም ግን ሰው እግዚአብሔርን ደስ አሰኝቶ እንዲኖር ሰውን ወደ እግዚአብሔር አላስጠጋውም። ሰውን ወደ እግዚአብሔር ሙላት አላመጣውም። ሰውን እግዚአብሔርን ወደሚመስልበት ሕይወት እግዚአብሔርን አላመጣውም። ወገኖቼ የተነሱት እያንዳንዱ ሰዎች የራሳቸውን መንገድ ጠበጠቡ፣ የራሳቸውን መንገድ ሄዱ፣ የራሳቸውን ጽድቅ ጠበቁ፣ የራሳቸውን የተገለጠላቸው መንገድ ጠበቁ። እግዚአብሔርን ደስ አሰኝተውት በራሳቸው ራሳቸው ብቻ ድነው ጥቂት ሰዎች ከእግዚአብሔር ጋር በእግዚአብሔር ቸርነት ጉዟቸውን ተጉዘው ሄዱ። ወገኖቼ መጽሐፍ ቅዱስ የሚነግረን ወገኖቼ ሄደን ኢዮብ ላይ እግዚአብሔር የነበረውን ጭንቀት ላሳያችሁ። ኢዮብ ምዕራፍ 33 ላይ ቁጥር 23 የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል እንዲህ ይላል ወገኖቼ፣ ኢዮብ 33 ላይ የእግዚአብሔር ቃል የሚገርም ነገር አንድ ነገር አሳያችኋለሁ። እንዲህ ይላል፣ የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉምለት መልአክ ቢገኝ እየራራለት ቤዛ አግኝቻለሁ፣ ወደ ጉድጓድ እንዳይወርድ አድነው ቢለው ስጋው እንደ ሕፃን ስጋ ይለመልማል፣ ወደ ጉብዝናው ዘመን ይመለሳል፣ ወደ እግዚአብሔር ይጸልያል፣ እርሱም ሞገስ ይሰጠዋል፣ ፊቱንም በደስታ ያየዋል፣ ለሰውም ጽድቁን ይመልስለታል። እርሱም በሰው ፊት እየዘመረ እኔ በድያለሁ፣ ቅኑን አጣምሜያለሁ፣ የሚገባኝን ብድራት አልተቀበልኩም፣ ነፍሴ ወደ ጉድጓድ እንዳትወርድ አድነዋታል፣ ሕይወቴን ብርሃን ታያለች ይላል። እግዚአብሔር ይህንን ሁሉ ሁለት ጊዜና ሶስት ጊዜ ከሰው ጋር ያደርጋል። ነፍሱን ከጉድጓድ ይመልስ ዘንድ በሕያዋን ምድር ያበራ ዘንድ እግዚአብሔር ከሺህ አንድ ቢገኝለት መላእክቶችን ሁሉ እግዚአብሔር አስጨንቋቸዋል። ከመላእክት ሁሉ ፈልጓል ወገኖቼ። እስቲ ሰውን ወደ ቤዛ የሚሆንልኝ ማን ነው ብሎ እግዚአብሔር መልአክ ጥያቄ እንዳደረገለት ይናገራል። ለብዙ እልፍ ለአላፍ በዙሪያ ላሉ መላእክቶች ሰውን እስቲ የሚመልስልኝ የሚገርም ጥያቄ ነው እግዚአብሔር የጠየቀው። የቀናውን መንገድ የሚያስታውቅ ክስን ከሺህ አሁን የሚተረጉምለት መልአክ እግዚአብሔር ጠየቀ ይላል። አንዳችሁ ብትገኙልኝ አለ፣ እየራራሁ ለሰው ልጅ እንደዚህ አለ፣ እኔ ቤዛ አግኝቻለሁ እላለሁ ይላል እግዚአብሔር። ወገኖች፣ ከሺህ አንድ መልአክ የእግዚአብሔርን የፍቅር ትርጉም የሚተረጉምለት ለሰው ያለውን ፍቅር። እግዚአብሔር ሰውን ከልቡ ይወዳል ከሰው ጋር፣ ምክንያቱም በመልኩ ነው የፈጠረው። እግዚአብሔር በመልኩና በምሳሌው የፈጠረው ስለሆነ፣ በመልኩ በምሳሌው የተፈጠርን ስለሆነ እግዚአብሔር ሰውን ይወዳል፣ እኔን ይወዳል፣ አንቺን ይወዳል፣ አንተን ይወዳል። የእግዚአብሔር ፍቅር ወደር የለውም። የእግዚአብሔር ፍቅር እንደ ሰው አይደለም። የእግዚአብሔር ፍቅር እኛ እንደ ወላጆቻችንም አይደለም። የእግዚአብሔር ፍቅር እንደ ጓደኞቻችን አይደለም። የእግዚአብሔር ፍቅር ጥልቅ ነው ወገኖቼ። በእውነት ወገኖቼ፣ ወላጅ ልጆቹን እንደሚወድ አንዳንድ ወላጅ እንኳን ሲጨክን ልጅ የወለደችውን እንኳን ትረሳ ይሆናል ይላል መጽሐፍ ቅዱስ። እኔ እግዚአብሔር ግን አልረሳሽም እስኪል ድረስ እግዚአብሔር በሰው ልጆች ፍቅር ተነድፏል። በሰው ልጆች ፍቅር ታስሯል። ነፍሱ በሰው ልጆች ፍቅር ተቆራኝታለች ወገኖች። ከሰው ፍቅር ተላቆ መኖር አይችልም። እግዚአብሔር ሰውን በጣም ይወዳል። ብቻውን ተአምራት የሚያደርግ እግዚአብሔር፣ ብቻውን መኖር የሚችል እግዚአብሔር ግን ሰውን በፍጹም ልብ ይወዳል። ከሰው ተለይቶ መኖር አይሆንለትም። እግዚአብሔር ሰውን ይወዳል፣ አንቺን ይወዳል፣ እኔን ይወዳል። እግዚአብሔር ለሰው ያለው ፍቅር፣ ለሰው ያለው አትኩሮ በጣም በጣም ሰፊና ትልቅ ነው ወገኖች። ሰው አጥፍቶ እንኳን እግዚአብሔር አጥፍቶ ገነት ውስጥ ሳለ ከገነት ውስጥ ውጣ ብሎ እግዚአብሔር አላባረረውም። ውጣ አይደለም ያለው እኮ፣ ከፍቅሩ የተነሳ እግዚአብሔር ሲናደድ ገነት ተቀምጦ ሰውን አላባረረውም። እግዚአብሔር ከገነት ይዞት እንደገባው ይዞት ወጣ። እግዚአብሔር ይዞት ነው የወጣው። እያየ እግዚአብሔር ገነትን ቆለፈበት፣ በነበልባል እሳት በመላእክቶች ቆለፈ። እግዚአብሔር ገነትን ተመልሶ የሚኖረው ከሰው ጋር ብቻ ነው። ገነት እግዚአብሔር ከሰው ጋር ካልኖረበት ብቻውን ሊኖርበት እግዚአብሔር ሊደሰትበት አይደለም ገነትን የፈጠረው። ገነት ከሰው ጋር የሚኖርበት የእግዚአብሔር ደስታ የሚገለጥበት ነው ወገኖች። ያለ ሰው ገነት ምንም ናት ወገኖች። ያለ ሰው ገነት ምንም ናት ለእግዚአብሔር ወገኖች። እግዚአብሔር የሚፈልገው የሰው ልጆችን ነው ወገኖች። ሰውን በፍቅር እግዚአብሔር በጣም ይወዳል። ምክንያቱም በመልኩ እግዚአብሔር አስቦበት፣ እግዚአብሔር አቅዶበት፣ እግዚአብሔር ተልሞበት የፈጠረው፣ ያዘጋጀው፣ ያበጀው፣ ትንፋሹን ያካፈለበት ሰው ነው። ሰው እግዚአብሔር ይወዳል። ትወደዳላችሁ። የእግዚአብሔር ፍቅር እንደ ሰው አይደለም፣ ሚዛን የደፋ አይደለም። እግዚአብሔር ማንም ሰውን ምንም አይነት ሰው ይሁን ወገኖቼ፣ እግዚአብሔር ዛሬም ሰዎችን ይወዳል። ለዚህ ነው እግዚአብሔር እስራኤላውያኖች ሲበድሉት ሲያነሳቸው፣ ሲጨማለቁ ሲያነሳቸው፣ ሲተውት ሲፈልጋቸው፣ ሲሸሹት ሲከተላቸው፣ ወገኖቼ እግዚአብሔርን አንፈልግም ብለው ጣዖት ሲያመልኩ ሄዶ እንደገና ጣልቃ ሲገባ ሲያስጥላቸው፣ ሲያነሳቸው፣ ሲወዳቸው፣ ሲያቅፋቸው፣ አባታችሁ ነኝ አምላካችሁ ነኝ ብሎ እግዚአብሔር እንደገና በጣም ወደ እነሱ ሲቀርብ ትመለከታል። ኪዳኑን ሲያደርግ ትመለከታላችሁ። ለምን መሰላችሁ? እግዚአብሔር የሰው ልጆችን ይወዳል። እግዚአብሔር ያለ ሰው መኖር አይሆንለትም። እስትንፋሱን የተከፈለው ሰው ነው። ከአፍንጫ ውስጥ የተቀበለው ሰው ነው። ሕይወቱን የተካፈለለት ሰው ነው። መልኩን የተካፈለለት ሰው ነው። ምሳሌውን የተካፈለበት ሰው ነው። ሰው እሱም አንተ፣ እኔ፣ አንቺ፣ በዓለም ያላችሁ ሁሉ የምትሰሙ ስሙኝ። እግዚአብሔር ሰውን ይወዳል። He loves human being. God, he loves human being so and so much ወገኖች። እግዚአብሔር to the deep እግዚአብሔር ሰዎችን ይወዳል። He loves human ወገኖች። እግዚአብሔር ሰው ልጆችን ይወዳል። ምክንያቱም he share, he breathe his spirit ወገኖች። እግዚአብሔር share ያደረገው breathe ያደረገው spirit ኡን ነው በሰው ልጆች ውስጥ። ስለዚህ እግዚአብሔር ይወዳቸዋል። እግዚአብሔር he loves, so no one to love። እግዚአብሔር ወገኖች እንደ እግዚአብሔር ማንም የሚወዳችሁ የለም። ስለዚህ እግዚአብሔር he doesn't want lost human። እግዚአብሔር ሰዎች miss ማድረግ lost ማድረግ አይፈልግም ወገኖች። እግዚአብሔር በፍጹም ፍቅር ሰዎችን ይወዳቸዋል። እንግዲህ ወገኖች እግዚአብሔር የሰው ልጆችን ለመፈለግ ሰዎችን አስነስቷል። ራሱ ሰዎች ጽድቅ አግዟቸው ሰዎችን እንዲታደጉላቸው አነስቷል። ኢሳይያስ ላይ ሲናገረን እንደዚህ ይላል፣ እግዚአብሔር ከሰው አንድ እንኳን ወደ እግዚአብሔር የሚማልድ እንደሌለ አየ፣ ተከፋ ይላል ኢሳይያስ 59 ላይ። ሰዎችን ሁሉ አስነስቷል። ሰው ራሱን አስጥሎ ሰዎች ሄዷል። ራሳቸው ማዳን አቅቷቸው እንኳን እግዚአብሔር ታድጓቸው ብዙዎቹን አድኗቸዋል። ወገኖቼ፣ ከመላእክት ደግሞ ፈልጓል። እግዚአብሔር ኢዮብ ላይ ሲነግረን ከመላእክት ፈለገ ሰውን የሚታደግለት፣ ሰውን ከእግዚአብሔር ጋር የሚያስታርቅለት፣ ግን አጣ። ከመላእክት እንኳን ከሺህ እልፍ አእላፍ መልአክ አንዱም እግዚአብሔርን ወገኖቼ ከሰው ጋር ሊያስታርቁ አልቻሉም። ከሺህ አንድ ተልከው መጥተዋል። የእግዚአብሔርን ሀሳብ ወደ ሰው አድርሰዋል። እግዚአብሔር የሚላቸውን ሰምተዋል። በምድር ላይ መጥተው ሰውን አግዘዋል። ሰውን በጦርነት መካከል አግዘዋል። በድካም ጊዜ አውርተዋል። በተራቡ ጊዜ መላእክቶች ሄደው መግበዋል ወገኖቼ። በተጠሙ ሰዎች ለሰዎች ውሃ አፍልቀው ሰጥተዋል ወገኖቼ። ወገኖቼ መላእክቶች ብዙ ነገር ሰዎችን ረድተዋል። ግን ሰዎችን ከእግዚአብሔር ጋር አስታርቀው የዘላለም ሕይወት ሊያሰጧቸው አልቻሉም። ሰዎች ከእግዚአብሔር ጋር አስታርቀው የሰዎችን ሕይወት ሊመልሱ አልቻሉም። ሰው ቤዛ አግኝቻለሁ ብሎ እግዚአብሔር ቤዛ ሊሆኑ አልቻሉም ወገኖች። አጣሁ ይላል። የእግዚአብሔር ሐዘን ረጅም ዓመት በሰው ልጆችን ፍለጋ ቆየ ወገኖቼ። ታዲያ የእግዚአብሔር ደስታ በጌታችን በኢየሱስ ክርስቶስ ወደ ምድር ላይ በዚህ ሲወለድ መጽሐፍ ቅዱስ እንዲህ ይላል፣ መላእክቶች ልክ ኢየሱስ ክርስቶስ በምድር በቤተልሔም ሲወለድ በጣም የሚደንቀኝ ነገር ልንገራችሁ። ሉቃስ ምዕራፍ 2 ቁጥር 7 ላይ ስታነቡ እንደዚህ ይላል። ልክ ኢየሱስ በቤተልሔም ሲወለድ በጣም እንዲህ ይላል፣ መላእክቶች እየበረሩ መጡ። አንድ አይደለም መላእክት ይላል፣ ብዙ የሰማይ መላእክት። ለምን? እግዚአብሔር ደስ አለው። እግዚአብሔር ደስታ በምድር ላይ ሆነ። አሁን የሰው ክብር ሊመለስ እግዚአብሔር ቤዛ አገኘ። እግዚአብሔር ታዳጊ አገኘ። እግዚአብሔርና ሰው የሚታረቁበት መንገድ ተገኘ። በምድር ላይ ተወለደ። ወገኖች ያንን ደስታ ሰማይ ረፍት ሲያገኝ፣ ሰማይ ደስ ሲለው፣ እግዚአብሔር ደስ ሲለው፣ የእግዚአብሔርን ደስታ የምስራች ሊናገሩ፣ ሰላም ለሰው ልጆች፣ ደስታ ለሰው ልጆች፣ ክብር በአርያም። ወገኖች ደስ ይበላችሁ፣ ሰላም ሆኗል። በሰማይ ደስታ ሆኗል። እግዚአብሔር ደስ ብሏል። መላእክቶች ደስ ብሏቸዋል። ሰማይ እልልታ ሆነ። ሰማይ ደስታ ሆነ። ሰማይ ሐዘን ጠፋ። እግዚአብሔር ሰውን ሊያገኝ፣ ሰውን ወደ ክብሩ ሊመልስ፣ ለሰው ቤዛ የሚሆን፣ ሰውን ወደ መጣበት የሚመልስ፣ ሰውን ወደ ጽድቁ የሚመልሰው፣ ሰውን እግዚአብሔር የሚያድንበት እግዚአብሔር አንድ ወንድ ልጅ መድኃኒት የሆነ የዓለም ቤዛ የሚሆን መድህን የሚሆን ኢየሱስ የሚባል በቤተልሔም ተወለደ። ሃሌሉያ ወገኖች፣ ያንን የምስራች ሊያበስሩ የሰማይ መላእክት አንድ አይደለም እልፍ መላእክቶች ብዙ የሰማይ ሰራዊት የምስራች ተሽቀዳድመው ሊያወሩ ወደ ሰማይ ከሰማይ መጡ። በምድር ላይ መዓት መላእክቶች። እንዴት ደስ ይላል ወገኖች! እግዚአብሔር ደስ አለው፣ ፍቅሩ ተመለሰ። እንደገና ሰው ሊታረቅ በመላእክት ፈልጎ በሰው ፈልጎ እግዚአብሔር ጽድቅ አግዞ የሞከረውን የሄደበትን መንገድ ሁሉ ያልተሳካለት አሁን ብዙ ሰዎችን ለራሱ ሊያደርግ ሰዎችን በመልኩ እንደገና ሊመልስ የእግዚአብሔር ሰዎች ሆነው ሰዎች እንደገና እግዚአብሔርን በሚመስል መልክ በምድር ላይ እግዚአብሔር እንደገና እንዲበዙ እግዚአብሔርን የሚመስሉ ሰራዊቶች እንደገና በምድር ላይ እንዲጨመሩ ወገኖቼ እግዚአብሔር ደስታውን የገለጠበት የኢየሱስ ክርስቶስ መወለድ ነበር። ኢየሱስ ክርስቶስ ሲወለድ በሰማይ ታላቅ ደስታ ሆነ። ወገኖቼ የዚህ ደስታ ተካፋይ ለመሆን ተጋብዛችኋል። የዚህ ደስታ ተካፋይ ለመሆን እግዚአብሔር ልጆቹን ጠርቷል። እግዚአብሔር ልቡ ያረፈበት ደስ ያለው ወገኖቼ በዚህ በማንም የለም፣ በመድኃኒታችን በኢየሱስ ክርስቶስ መወለድ ነበር። ኢየሱስ ሲወለድ ሰማይ ደስ አለው። መላእክቶች ይህን ደስታ የምስራች ለማብሰር በሰማይና በምድር ተሽቀዳድመው መጡ። ወገኖቼ ለሰው የምስራች አደረጉ። አሁን ሰማይ ላይ የወረዱ መላእክቶች እንደ ብሉይ ኪዳን ሊዋጉ አይደለም ወገኖቼ፣ ሊዋጉ ጠላትን ሊዋጉ ሰውን ያስጨነቀውን ሊመቱ አይደለም፣ ተአምራት ለማድረግ አይደለም የተወረዱት ወገኖቼ። ሰማይን ለቀው የብዙ መላእክቶች ምድር መጥተው የምስራች ብለው ያወሩት ታላቅ ደስታ ብለው ያወሩት ወገኖቼ የእግዚአብሔር ልብ በሰማይ ስላረፈ ነው። እግዚአብሔር ለሰው የነበረው ሐዘን፣ እግዚአብሔር ተጨንቆ የነበረው፣ እግዚአብሔር ተክዞ የነበረው ሰውን አጥቶ ረዥም ዓመታት ረዥም ዘመናት ሰውን አጥቶ እግዚአብሔር ሰማይ ዝምታ የነበረው፣ ሰማይ ሐዘን ተሞልቶ የነበረው፣ መላእክት ግራ ገብቷቸው የነበረው፣ ጭንቅ ሆኗቸው የነበረው ወገኖች እግዚአብሔር ሲደሰት ብቻ ነው ሰማይ ሰራዊት የሚደሰተው። እግዚአብሔር ሰውን በማጣቱ ካጣበት ቀን ጀምሮ ሰማይ ሐዘን ነበር፣ ደስታ አልነበረም። እንግዲህ ያንን ደስታ እግዚአብሔር በክርስቶስ ኢየሱስ ለመመለስ ወደ ምድር ላይ ኢየሱስ ክርስቶስን ላከው። ኢየሱስ የተወለደበት ምክንያት ወገኖቼ የእግዚአብሔር ደስታ ሙሉ ለማድረግ ነው። እግዚአብሔር ደስ እንዲለው የእግዚአብሔር ደስታ ሙሉ የሆነው ኢየሱስ በተወለደበት ቀን ነው። ያን ደስታ ያበሰሩት ደግሞ መላእክቶች ናቸው። እግዚአብሔር የተባረከ ይሁን። ዛሬ አባቴ ብሩካኖቹ ይሄን ልንገራችሁ። ይሄን የገና በዓል ልታከብሩ፣ ይሄንን Christmas ልታከብሩ፣ ይሄን የጌታችን ኢየሱስ ክርስቶስን የተወለደበትን ቀን ነው ብላችሁ የምታከብሩ ሰዎች ጳውሎስ እንደዚህ አለ፣ ቀንን የሚያከብር ለጌታ ብሎ ያከብራል። ስሙኝ፣ ይኸውላችሁ መንፈሳዊ ዓለም ውስጥ ያሉ ሰዎች፣ በጨለማው ዓለም መንፈሳዊ ዓለም ሰዎች ይኸው መንፈሳዊ የጨለማው ዓለም መንፈስ ያዘዘላቸው የቀን አክብሮት አለ። አንዳንዱ ሰኞን ያከብራል፣ አንዳንዱ ሐሙስን ያከብራል፣ አንዳንዱ ሮብን ያከብራል፣ አንዳንዱ ማክሰኞ ያከብራል፣ አንዳንዱ ቅዳሜን አርብን ያከብራል። እየተሰጣቸውን በመንፈሱ ዓለም ያሉት ሰዎች እነሱ የተሰጣቸውን ቀን ሲያከብሩት ለዛ ለታዘዘላቸው መንፈሱ ዓለም ላዘዛቸው ለዛ አምልኮ ብለው ቀኑን ያከብሩታል። አይበሉም፣ አይጠጡም፣ አያጨሱለትም። አንዳንዶች ደግሞ ቀኑን ጾም ይውሉለታል። አንዳንዶች ደግሞ ቡና ሲያፈሉለት ይውላሉ፣ ዕጣን ሲያጨሱለት ይውላሉ።
ቀኑ ሌላ ስራ አይሰሩም። ለሱ ለጌታቸው ለአምላካቸው ብለው ላያዘዙት ለሱ ለጨለማው ዓለም መንፈስ ቀኑን ያከብሩለታል። ወገኖቼ ያ ቀን ማንም አይሻማባቸውም። ሐዘን ቢሆን አይሄዱም፣ ለቅሶ ቢሆን አይሄዱም፣ ሌላ ማህበረሰብ ላይ አይቀላቀሉም። ያ ቀን ላይ ብሉ ብትሏቸው በጾሙ ከተባሉ አይበሏትም። ወገኖቼ ያ ቀን ለነሱ የጌታቸው ቀን ነው፣ የአምላካቸው ቀን ነው። እነሱ የፈሩለት ያከበሩበት ቀን ነው። ወገኖቼ እኔና እናንተ ይልቅን በክርስቶስ ኢየሱስ የተወለድን፣ መንፈሳዊ ሕይወት የተገለጠልን፣ የእግዚአብሔር ልጆችነታችን የተመለሰ፣ እግዚአብሔርን የሚመስል ማንነት በውስጣችን የተቀበል፣ እኔና እናንተ በሰማያዊ መንፈሳዊ በረከት የተባረክን፣ እኔና እናንተ የገናን በዓል፣ የጌታ ኢየሱስ ክርስቶስ ልደት በዓል ቀን አከብራለሁ ብላችሁ ከተነሳችሁ ቀኑን ለጌታ አክብሩት። እንግዲህ ቀኑን የጌታ ነው ብላችሁ እንዴት እናክብረው? ጌታ ኢየሱስ ክርስቶስ በተወለደበት ቀን መላእክቶቹ ቀኑን ለጌታ ብለው እንዲያከብሩ ለእረኞቹ እረኞቹ ሄደው ሰገዱለት። ወገኖቼ የጌታን ቀን ስታከብሩ ለጌታ በመስገድ አክብሩ። እናንተ ሰዎች ሆይ ስሙኝ፣ የምትሰሙ ሁሉ፣ ይህን መልእክት ለሚደርሳችሁ በዓለም ዳርቻ ላላችሁ ሁሉ ስሙኝ። የገናን ቀን ለማክበር ስትነሱ፣ Christmas ን ለማክበር ስትነሱ፣ እግዚአብሔር ምስክሬ ነው። የእግዚአብሔር እረኞች ያደረጉት ነው። የሰሙትን ሄደው በቤተልሔም አዩ፣ ሰገዱ፣ አደነቁ ይላል። ጌታን በማድነቅ አክብሩት። ጌታን በማክበር አድኑት። ለጌታ በመስገድ እንደገና ወገኖቼ እውነቴን ነው የምነግራችሁ፣ አክብሩት። እንደገና ኮከብ በሰማይ ተገለጠች ይላል መጽሐፍ ቅዱስ። ጌታ ሲወለድ ተፈጥሮ መላእክት ብቻ አይደሉም። ይኸው ተፈጥሮ ሁሉ ምልክት መስጠት ጀመረ። ከዋክብቶች የጌታን መወለድ አበሰሩ። እግዚአብሔር ረፍት ሲያገኝ ፍጥረታት ይናገራሉ። የሰማይ መላእክቶች አሉ፣ ግዑዛን ይናገራሉ። ወገኖች ኮከቦች፣ ሰማያት ተናገሩ። ኮከብ መናገር ሲጀምር የኮከብ አንባቢዎች ሁሉ ተነሱ። እዩት፣ እረ መድኃኒት ተወልዷል። የእግዚአብሔር ሐሳብ ደስታ በሰማይ ሆኗል። ሰማይ የሆነ ነውጥ ተነስቷል። የደስታ እልልታ፣ የምስጋና እልልታ፣ በሰማይ ታላቅ ደስታና ምስጋና ተሰምቷል፣ ድምፅ ተሰምቷል ብለው እነዚህ በሰማይ ያሉ ፍጥረታት፣ ሰማያት፣ ምድር፣ ወገኖች፣ ከዋክብቶች ሁሉ፣ እነዚህ ፕላኔቶች ሁሉ እልልታቸውን ሲያቀልጡ ሰማይ ደስ ሲለው ወገኖች ከዋክብቶች ለከዋክብት ቆጣሪዎች ተገልጠው እንዲህ አሉ፣ ኑ አሁን አሏቸው፣ ገለጡላቸው። ከዋክብት ቆጣሪዎቹም ሄደው ሄደው ለንጉሳችን ለተወለደው መድኃኒት የእግዚአብሔር ሐሳብ ላረፈበት እነሱም ሄደው ወገኖቼ በቤተልሔም ሰገዱ፣ ስጦታን ሰጡ። ወገኖቼ አንድ ነገር ልንገራችሁ፣ የጌታን ቀን ለጌታ ብላችሁ የምታከብሩ ከሆነ፣ በዓሉ የጌታ ከሆነ፣ በእውነት ከልባችሁ ገናን ለማክበር፣ Christmas ን ለማክበር ከልባችሁ እንደገና የጌታ ኢየሱስ ክርስቶስን መወለድ ነው ብላችሁ አምናችሁ ጌታ የተወለደበት ነው፣ መድህን ያገኙበት ነው፣ ተስፋ የተወለደበት፣ እግዚአብሔርን ለመምሰል እግዚአብሔር ኪዳኑን የጀመረበት ቀን ነው ለእኔ ብላችሁ ካመናችሁ፣ አባቴ ብሩካኖች ሆይ ስሙኝ፣ እውነት ነግራችኋለሁ። በዓሉን በምስጋና አሳልፉት፣ በክብር ለጌታ ክብር በመስጠት አሳልፉት። እንደገና ስጦታችሁን ለጌታ በመስጠት አሳልፉት። ወገኖች ደስታችሁን በመግለጥ ከእግዚአብሔር ደስታ ጋር በመተባበር የእግዚአብሔርን ሐሴት ሐሴቱን ሙሉ በማድረግ አብራችሁ አክብሩ። ወገኖች የገናን በዓል ስታከብሩ በዚህ መንፈስ እንድታከብሩ ከወዲሁ ነግራችኋለሁ። ስትዘጋጁ የምትዘጋጁት ዝግጅት ሁሉ ወገኖች የሆነ ነገር ለመቀማት ሳይሆን፣ የሆነ ነገር የሆነ ለማጭበርበር፣ ሰዎችን በሐሴት በመብል በመጠጣት ለመሙላት ሳይሆን በጌታ በኢየሱስ ደስታ ውስጥ ደስታችሁ ሐሴት እንዲሆን በኢየሱስ ክርስቶስም ይህን ቀን ለጌታ እንድታከብሩ ልነግራችሁ ነው። ዛሬ መንፈሴ የሞላው የእግዚአብሔርን ቃል ማካፍላችሁ። የአባቴ ብሩካኖች እንደዚህ ቀኑን የሚያከብር ለጌታ ብሎ ያክብር። ሃሌሉያ። ያን ቀን ስታከብሩት ለጌታ ደስታ ብላችሁ አክብሩ። አባቴ ደስ ያለው ቀን፣ ህይወቴ የተለወጠበት ቀን፣ እግዚአብሔርና እኔ መስመር የጀመርንበት ቀን፣ ደህንነት የተገኘበት ቀን፣ ያ ቀን የኔ ለውጥ የተጀመረበት ቀን፣ ያ ቀን እግዚአብሔር ወደ ሰው ልጆች የቀረበበት ቀን፣ ወደ እኔ የቀረበበት ቀን፣ መንፈሱን የላከበት ቀን፣ እግዚአብሔርና ሰው ለመታረቅ መስመሩ የተጀመረበት ቀን፣ ያ ቀን የእልልታ ቀን ነው፣ የደስታ ቀን ነው፣ የምስጋና ቀን ነው፣ ለእግዚአብሔር የስጦታ ቀን ነው። ወገኖቼ የሰማይ አምላክ እግዚአብሔር ይባርካችሁ። በዚህ ህይወት የገናን በዓል እንድታከብሩ እኔ በጌታ ፍቅር እለምናችኋለሁ። መጽሐፍ ቅዱስ የሚናገረን ያንን ነውና እግዚአብሔር አምላክ ይባርካችሁ። እናንተ የተባረካችሁ የአባቴ ብሩካኖች ሆይ ደስ ይበላችሁ። እግዚአብሔር ከእናንተ ጋር ነው። ወዳችኋለሁ። ይህን መልእክት ለሌሎች ሁሉ share አድርጉ። እንግዲህ ገናን ስታከብሩ እግዚአብሔር ደስ እንዳለው ለጌታ ብላችሁ አክብሩ። እሱም ሰማይ ጋር ደስታችሁ ሙሉ እንዲሆን እግዚአብሔር ደስ ያለው ቀን ነው ብላችሁ ደስ ይበላችሁ። እግዚአብሔር ምስጋናን የጨመረበት ቀን ነው ብላችሁ በምስጋና አክብሩት፣ በአክብሮት አክብሩት። ተባረኩ። ወዳችኋለሁ። የሰማይ አምላክ እግዚአብሔር አብሯችሁ ነው። ብሩክ ሁኑ።
ሃሌሉያ፣ ተባረክ። ሃሌሉያ።
ኢየሱስ።
ሃሌሉያ፣ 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 ተባረክ። ሃሌሉያ።
ሃሌሉያ።
መውደዱ እንደ ሰው ቢሆን አልቄ ነበር በስጋት ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው፣ እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት እንደተረኩለት። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁ ይሆን ይቀየር ይሆን በማለት፣ ጌታዬ ግን እንደዚያው ነው፣ እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት እንደተረኩለት።